Lord Jesus. አምላካችሁንም እግዚአብሔርን ታመልኩታላችሁ። አዣባሳታ እርሱም amazing እህልህንና ውሃህን ይባርካል። በሽታን ከመካከልህ አርቃለሁ። በምድር መካን ወይም የምትጨነግፍ አትሆንም። የዘመንን ቁጥር ሞላዋለሁ። መፈራቴን በፊትህ እሰዳለሁ። የምትሄድበትን ሕዝብ ሁሉ አስደነግጣለሁ። ጠላቶች ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ። ሃሌሉያ! አሁን ራሱ የሆነ ነገር ሆነ። ኢየሱስ ጌታ። ሃሌሉያ! ጌታ ይባረክ። አሜን ትላላችሁ። ቁጥር 25 አምላካችሁን እግዚአብሔርን ታመልኩታላችሁ የሚለውን እሷን ብቻ አዲሱ ትርጉም ላይ ልይና ለእኔ ሀሳብ መነሻ እንድትሆነኝ ከዛ የእግዚአብሔርን ቃል አካፍላለሁ። እንደዚህ ይላል አዲሱ ትርጉም አገኘው። አምላክህን እግዚአብሔርን አምልክ ይላል። ይሄኛው ታመልኩታላችሁ ነው የሚለው። ይሄኛው ግን just ትእዛዝ ነው። አምላክህን እግዚአብሔርን ምን በል አምልክ። አጠገባችሁ ያለው ሰው አምልክ በሉት። ሃሌሉያ ሃሌሉያ። ታውቃላችሁ አንዳንድ ሰው ጴንጤ ስለሆነ ብቻ እያመለከ የሆነ የሚመስለው ሰው አለ። Church እየመጣ ስለሆነ ብቻ እያመለከ የሚኖር የሚመስለው ሰው አለ። አገልጋይ ስለሆነ ብቻ እያመለከ እንደሆነ የሚሰማው ሰው አለ። አምልኮ አስበህበት ሆን ብለህ ጊዜ ወስደህ ኢየሱስ ጌታ ተዘጋጅተህ ማለት ነው የምታደርገው ጉዳይ ነው። መጽሐፍ ሲናገር እግዚአብሔር አምላክህ ምን በል አምልክ፣ አምልክ ስራዬ ብለህ ምን በል አምልክ። ለምን ውጤት አለው፣ ከባድ ውጤት አለው። የሚያመጣልህ ውጤት ደግሞ አንተ በምንም ጥረት የማታመጣው ነው። ጌታ ይባረክ። እስቲ እግዚአብሔርን አመልካለሁ። ሃሌሉያ አሜን ትላላችሁ። ሙሴ ሲናገር እንደዚህ አለ፣ አምላክህን እግዚአብሔርን አምልከው። አጠገባችሁ ያለውን ሰው አምልከው። ሃሌሉያ። እግዚአብሔር አምላክህን በሉት፣ ነፃ ያወጣህን በሉት፣ የታደገህን በሉት፣ የፈታህን በሉት፣ የጠራህን በሉት፣ ያጸደቀህን በሉት፣ ያከበረህን በሉት፣ አምልከው። ሃሌሉያ። እግዚአብሔር ምን የሚደረግ አምላክ? የሚመለክ አምላክ ነው። ሃሌሉያ። ኢየሱስ ጌታ። አሜን። ዳቦ የሚበላ ነው አይደል? ውሃ የሚጠጣ ነው አይደል? እግዚአብሔር ምን የሚደረግ ነው? የሚመለክ ነው። በቀላል አማርኛ እግዚአብሔር ዝም ብሎ ሰማይ ላይ ቁጭ ተብሎ ተስፋ የሚደረግ ላም አለኝ በሰማይ አይደለም። እግዚአብሔር ዝም ብለህ ረስተው ረስተው አንዳንድ ቀን ትዝ የሚል ነገር አይደለም። እግዚአብሔር ዳቦ እንደሚበላው የሚመለክ አምላክ ነው። ኢየሱስ ጌታ ነው። እግዚአብሔር አለ ብለህ ካመንክ እግዚአብሔርን አምልከው። ኢየሱስ ጌታ ነው። አንድ ሰው ሲያመልካለው ያ እግዚአብሔር ምን የሚደረግ ነው? የሚመለክ አምላክ ነው። እግዚአብሔር የሚለቀስበት አምላክ አይደለም። ኢየሱስ ጌታ። እግዚአብሔር የምናጉረመርምበት አምላክ አይደለም። እግዚአብሔር አምላክ just ከአማልክት እንዳንዱም አይደለም። እግዚአብሔር የሚመለክ አምላክ፣ እግዚአብሔር የሚመለክ አምላክ፣ እግዚአብሔር የሚመለክ አምላክ፣ እውነተኛ አምልኮ የሚገባው አምላክ ነው። ዛኮ ፕራንዴሴ እግዚአብሔር ዛሬ የሆነ ነገር ያንቀሳቅሳል፣ የሆነ ነገር ያነቃንቃል። እቤት ውስጥ እየተወራጨ ያለ የሆነ እሳት አለ። እየተንቀሳቀሰ ያለ የሆነ እሳት አለ። በኢየሱስ ስም የአንድን ሰው ታሪክ ይቀይራል። ይሄ እሳት የአንድን ሰው ሰንሰለት ይበጥሳል። የአንድን ሰው ማነቆ ቀንበር ይሰብራል። ኧረ ኢየሱስ ያድናል። ያ ኢየሱስ ጌታ ነው። እስቲ እግዚአብሔር በሉ የሚመለክ አምላክ ነው። ምን የሚደረግ ነው? የሚመለክ። ሃሌሉያ ሃሌሉያ። አንዳንድ ሰው እንደዚህ አይነት ጸባይ ያለበት ማለት ነው። የሆነ ልብስ ይገዛና ከዛ ያንን ልብስ ቁም ሳጥን ውስጥ አስቀምጦት ወይ ለሰው አይሰጠው ወይ እሱ አይለብሰው እ ከዛ የዛሬ 6 ዓመት የዛሬ 10 ዓመት የገዛው ልብስ ነው ማለት ነው። ወይ ለብሶት ደግሞ አይጨርሰው just ያስቀምጠዋል ማለት ነው። አንዳንድ ሰው እንደዚህ ነው እግዚአብሔርን ያስቀመጠው። የሚገርማችሁ ልክ እንደማይለበስ ልብስ ማለት ነው። ኢየሱስ ጌታ ነው። እግዚአብሔር አምላክ just አለ አለ በቃ አለ አለ። መጽሐፍ እንደዚህ ይላል፣ እግዚአብሔር አምላክን አምልከው። ዝም ብለህ አታስቀምጠው። የሆነ ሃይማኖት ሳጥን ውስጥ አታስቀምጠው። እግዚአብሔርን ዝም ብለህ የሆነ ቦታ ዝም ብለህ አታስቀምጠው። እግዚአብሔርን ካገኘው አምልከው። ማታ አምልከው፣ ሌሊት አምልከው፣ ጠዋት አምልከው፣ በስራ ስፍራ አምልከው፣ church አምልከው፣ ብቻህን አምልከው። ይመለካል። ሃሌሉያ። ያ ኢየሱስ ጌታ ነው። እስቲ ይመለካል በሉ እስቲ። ሃሌሉያ አሜን።
ልክ ከቀኑ 9 ሰዓት ላይ ማለት ነው። ዛሬ ከቀኑ 9 ሰዓት ላይ የሆነ የእግዚአብሔር እሳት እኔ ጋር መጣ። ሃሌሉያ! ኢየሱስ ጌታ ነው። I feel ማለት በቃ መንገድ ላይ ነበርኩኝ። I feel it በደንብ በደንብ መጣ ላይ ማለት ሃሌሉያ። ሀያሱ ካታ አንተ ላይ ይመጣብሃል፣ አንቺ ላይ ይመጣብሻል። ዛሬ አንድ ሰው ላይ ይመጣበታል። የሚቀድስ እሳት ይመጣብሃል። የሚለይሽ እሳት ይመጣብሻል። ያቦሶቶ ኢየሱስ ሲያመልከዋለሁ በለው። አሜን። ይኸውላችሁ አባት የሚል የዕብራይስጥ ቃል ነው እዚህ ጋር የሚጠቀመው፣ አምልክ የሚለው ማለት ነው። አምልክ worship የሚለው አምልከው የሚለው ቃል እና አንዱ ትርጉም መሰላችሁ እግዚአብሔር አምላክን አገልግለው ማለት ነው። Serve him አገልግለው፣ እሱ እህልናዋን ይባርካል። መካኑ የምጨነግፍ በመሀል ምን አትልም አትኖርም። የዘመንን ቁጥር ምን ይለዋል? ጠላቶችን ከፊት አውጥቶ ያባርራቸዋል። ጠላቶች ለአንተ ጀርባቸውን ይሰጡሃል። ያ ማለት መጥተው ሊታገሉ አይችሉም። ጀርባቸውን already ሰጥተውሃል። አንተ ከኋላ ትመታቸዋለህ፣ ታሳድዳቸዋለህ። በአንድ አቅጣጫ ቢመጡብህ በሰባት አቅጣጫ ከአንተ ይሸሻሉ። እግዚአብሔርን አምልከው ሲያመልካለሁ። አያችሁ፣ ይሄ አባት የሚለው ቃል ማለት ነው። እግዚአብሔርን ምን በለው አገልግለው፣ አገልግለው ሲያገለግላል። ያ አሜን። ያገለግለኝ ዘንድ ሕዝቤ ምን በል ያ እግዚአብሔርን አገልግል። እግዚአብሔር በጠራህ፣ እግዚአብሔር በሰጠህ ቦታ፣ እግዚአብሔር በልብህ ባስቀመጠው ነገር እቤት ቁጭ አትበል። እስቲ ዛሬ ደግሞ የት ነው ፕሮግራም የምነቃቃበት እያል ሰው በጸለየው በተነቃቃው በምናምን ሄደ ማለት ሰው ያነደደውን እሳት እየሞክ መኖር አቁም። ኢየሱስ ጌታ አሜን። አንድ ቦታ ደግሞ ምንጭ ፈለቃሉ፣ አንድ ቦታ ደግሞ ነቢይ ተነሳሉ፣ አንድ ቻናል ደግሞ መጣሉ እያልክ የሰው እሳት ዝም ብለህ መሞቅ አቁምና ማለት ነው እግዚአብሔር ማገልገል ጀምር። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔርን ማገልገል ሲጀምር እሱ ራሱ አንተ ሳትጠይቀው እህልና ውሃህን ይባርከዋል። ኢየሱስ ጌታ ነው። አገልግል እግዚአብሔርን ማለት ነው። ያገለግላሉ። ያ ውስጣችሁ ባለው እግዚአብሔር ባስቀመጠው በጸጋችሁ ውስጣችሁ በተቀመጠ እግዚአብሔር በሰጣችሁ የጸጋ ስጦታ ሃሌሉያ እግዚአብሔር ምን በሉ አገልግሉ፣ አገልግሉ። አሜን። Church አታገልግሉ። የሆነ ቤተ ክርስቲያንን አታገልግሉ። እግዚአብሔርን አገልግሉ። የሆነ አገልጋይን አታገልግሉ። እግዚአብሔርን አገልግሉ። አሜን። እግዚአብሔርን ከሆነ የምታገለግለው እሱ እህልና ውሃን ምን ይላል? ይባርከዋል። ኢየሱስ ጌታ ነው። አሜን ትላላችሁ። እግዚአብሔር ስታገለግሉት ማየት ይፈልጋል። በሉ አጠገባችሁ ያለውን ሰው ስታገለግለው ማየት ይፈልጋል። ያ ይፈልጋል። አሜን ትላላችሁ። እንኳን እግዚአብሔር እኔ አሁን ልክ ከ church ስገባ ወይ ከውጭ ስገባ ሪቾ እንደገባው መታ ጫሜ ትፈታልኛለች ማለት ነው። ካልሴን ታወልቅልኛለች። Wow ሃሌሉያ! ለእኔ በጣም ቀላል ነገር ነው ያማረው በጣም ነገር ግን ሪቾ ስታደርግልኝ በጣም ነው ደስ የሚለኝ። ውስጤ ደስ ይላል። ልጄ ስለሆነች ማለት ነው። ኢየሱስ ጌታ ልጅ ናት እሷ ግን ደስ ይላል። ቆንጆ ተጨንቃ ተጨንቃ ቡና ታፈላልኛለች። በጣም ነው የሚጣፍጠኝ። ሪቾ ስታፈላ ደግሞ የሌለ ነው የሚጣፍጠኝ። ድፍርስ ነው ስቀደው ምናምን ግን ይለኛል፣ ይጣፍጠኛል። ሃሌሉያ አይደለም ሪቾ? አቤት ሄደ። ሃሌሉያ ጌታ ይባረክ። እኔ እንኳን ማለት ነው የስጋ አባት ደስ አይልም ማለት አሁን ልዑልን ልከው አምጣ ያንን ብለው ሲያገለግል ደስ አይልም። የእሱን ጉልበት እኮ ፈልግ አይደለም። አያችሁ፣ ይሄ በመሀል ያለውን ህብረት የሚያጠነክር ነገር፣ በመሀል ያለውን ግንኙነት የአባትና ልጅ ነገሩ የሚያጠነክር ነገር። እግዚአብሔር ሲናገር አባት ከሆንኳል መፈራት የታለ? ስልካችሁ የታለ የምትሄዱ? የታለ እሺ የምትሉ? የታለ የምትታዘዙ? የታለ አባትነት ምልክት? እግዚአብሔር ምን ይፈልጋል? ስንታዘዘው ስናገለግለው ማየት ይፈልጋል። ኢየሱስ ጌታ ነው። አሜን ትላላችሁ? አዎ፣ church እየጠየቃችሁ ማን ጋር ነው ቁልፍ ያለው? Church ገብቼ ላጽዳ። እግዚአብሔር ሆይ ዛሬ አንተን እያመለኩ ነው። Wow፣ ቤቱን እያጸዳው በቃ ወንበሮቹን እያስተካከልኩ ነው። እግዚአብሔር ታውቃላችሁ፣ ኢየሱስ ጌታ እንደ አምልኮ ነው እሱን የሚቀበለው። አባት ማለት አገልግል እግዚአብሔርን ውስጥ በተቀመጠው ውስጥ ባለው ነገር የሆነ ቦታ ቁጭ ብለህ church እየተመላለስክ አትኑር። ምንም የሚያመጣልህ ነገር የለም። እሱ ጴንጤ በመሆን የምታገኘው ነገር የለም። አገልግል እግዚአብሔርን። እሺ በሉ እስኪ። አገልግል። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ያድናል። አሜን። አጠገባቸው ያለውን ሰው ስለ ስሙ ያሳየውን ቅናት ይረሳ ዘንድ እግዚአብሔር አመፀኛ አይደለም። አገልግል በሉት እላችሁ። ዳንጎቴ የሚባል ሲሚንቶ ሜሲ ስትናገር የሰማሁት ዳንጎቴ፣ ይሄ አሁን ዳንጎቴ እኛ ጋር ናይጄሪያው ሰውዬ በጣም he's billionaire፣ የአፍሪካ ዋና ቢሊየነር ነው። እንዴት ሀብታም ሆንክ ተብሎ ሲጠየቅ ጌታ ፊት ነው የምላችሁ። ምን እንዳለ ታውቃላችሁ? ቤንሰን አዲዮሳ የሚባሉ ፓስተር አንድ የአሜሪካ አገልጋይ ከውጭ ጋብዘው ከዛ እሱን ሊሸኙ ኤርፖርት ሊሄዱ የመሳፈሪያው የኤርፖርቱ ሰዓት ረፈደ ማለት ነው። ከዛ በታክሲ ነው እዛ የሚሄዱት እና እንደዚህ ኮንትራት ምናምን መያዝ የሚባል የለም። አንድ ላይ ከህዝብ ጋር ነው የሚሄዱት። ልክ ሲገቡ ታክሲ ውስጥ 20 ምናምን ሰው የሚይዝ ነው መቀመጫው፣ ልክ እኛ ባስ እንደምንለው ማለት ነው። ሲገቡ ያን አሜሪካዊ ይዘው ይሄ ዳንጎቴ ልጅ ነው ገና እና ወንበር ይዞ ቁጭ ብሏል። እባካችሁ ከውጭ የመጣ አገልጋይ ይዣለሁ እና ለዚህ አገልጋይ የሚነሳ ሰው ሲባል ሁሉም ይሄ ልጅ ብድግ አለ። ኢየሱስ ጌታ ሃሌሉያ ሃሌሉያ። ያ ከአሜሪካ የመጣ አገልጋይ እንደዚህ ብቻ ነው ማለት ነው። ዳንጎቴ ፀሐይ በየቀኑ ጧት ጧት እንደምትወጣ በየዕለቱ የእግዚአብሔር በረከት አንተ ጋር ይመጣል አለ። Just word ሃሌሉያ። ይላችሁ ልጅየው አሁን የአፍሪካ አንደኛ ሚሊዮነር ነው። ሃሌሉያ። ይኸው ስለ ስሙ ከወንበር ላይ ስለተነሳ እግዚአብሔር ዘመንን እንዲባርካል። በቅንነት አድርገህ ነው መጽሐፍ በቅንነት አገልግሉ ይላል። አሜን። እኔ እደክማለሁ፣ እለፋለሁ፣ እኔ ብቻዬን እንዲህ ምናምን እያልክ ምንም አይደለም፣ እሱ አይደለም። በቅንነት አድርገው። አሜን። ኢየሱስ ጌታ ሃሌሉያ። እኔ አንዳንድ ሰዎች በጣም ያሳዝኑኛል። ይደክማሉ፣ ግን ውጤት የማያመጣ ድካም ነው የሚደክሙት። ኢየሱስ ጌታ አያካ ብርሃሳታ ያባሻታ ላባያባ ኢየሱስ ጌታ ነው። አሜን ትላላችሁ። እስቲ አገለግላለሁ በሉ። ይኸው አገልግል እግዚአብሔርን። አገልግሎ የተጣለ ሰው የለም። አገልግሎ የወደቀ ሰው የለም። አገልግሎ የተራበ ሰው የለም። አገልግሎ መንገድ የቀረ ሰው የለም። እግዚአብሔርን በቅንነት አገልግል። ሃሌሉያ ሃሌሉያ አሜን። እስቲ አገለግላለሁ። እስቲ በሉ አገለግላለሁ። እዚህ ከምንድን ነው ከመድኃኒዓለም ጀርባ በማርገጃ በባታዊ ቤት ምናምን አድርገው ወደዛ ወደ 6 ኪሎ ልትሄድ ስትል ያለችው ጠባብ መንገድ ምንድን ነው የሚባለው ሰፈር? እዛ ሳሙና ፋብሪካ አካባቢ ገና እንደዚህ በዝማሬ እየወጣው እየወጣው ገና እያለ አንድ ሴትዮ፣ ቀይ ሴትዮ አሉ፣ በጌታ ናቸው። እዛ የእናቶች ህብረት አለ ቤታቸው። ደወሉልኝ እና እንድታገለግለን እዚህ ሰሜን ሙሉ ወንጌል ስትዘምር አይተን በጣም ደስ ብሎ ነው እንድታገለግለን ፈልገን ነው እና ትመጣለህ ወይ ብለው ደወሉልኝ። አዎ እመጣለሁ አልኩ። ኢየሱስ ጌታ እና ሄድኩኝ እና ስሄድ አራት እናቶች ናቸው። ሁለቱ ጨዋታ ይጫወታሉ ቁጭ ብለው ጸሎት ተጀምሮ በጣም ከማርጀታቸው የተነሳ ጨዋታ ይጫወታሉ። ሁለቱ ናቸው የሚጸልዩት። አንደኛዋ ጸሎት ይመራሉ፣ አንደኛዋ ልክ ስደርስ ደረስክ ልጅ ና ግባ ና ግባ ገባሁ ቁጭ አልኩ። እኔ ደግሞ የእናቶች ህብረት ሲባል 20 ቢያንስ 30 ሆነው ነው እንግዲህ ችግር የለም ብዬ ነው። ደግሞ የእናቶች ህብረት ቀይ ወጥ ይሰራሉ ምናምን እሱንም አስቤያለሁ። ኢየሱስ ጌታ ነው። ስሄድ ሁለቱ ቁጭ ብለው ያወራሉ። ምንድን ነው የሚያወሩት? የሚያስቀምጡት ወራዊ ሳንቲም አለ እና ወራዊ ሳንቲም ተሳስቷል ቁጥሩ እና በዛ ዙሪያ አልስማማ ብለው ይህን ሳንፈታማ በቁርሾ አንጸልይም በቃ ጽድት ማለት አለብን ብለው ነው ይህን ለመፍታት ነው የሚያወሩት ማለት ነው። ሁለቱ እየጸለዩ በቃ እናንተ ናቸው የእናንተ ጉዳይ ነው ጸልዩ። ከዛ መጣን በቃ አገልጋዩ እንግዲህ ደርሷል። እሱ ይመጣና ምን ይለናል? ያገለግለናል፣ ይዘምራል አሉ። እኔ ተነስቼ ሲዘምር እስቲል እነሱ ይላሉ ኢየሱስ ጌታ። ሁለቱ ግን በቃ አይ ጌታ እንደው ትውልድ አለ እኮ አንተ እኮ ታስነሳለህ እያሉ ጌታን እየባረኩ ምንም በቃ ጭብጨባ እልልታም የለም። ራሴ ዘምራለሁ ይሰሙኛል፣ ለቴፕ ማለት ነው። ስጨርስ ኢየሱስ ጌታ ነው። ስጨርስ አንድ 40 ደቂቃ ዘምሬ አሁን ደግሞ እኛ እንጸልይለታለን አሉ። ሃሌሉያ ሃሌሉያ። እግዚአብሔር እንደዚህ ነው ውስጥ የሚለኛል። አሜን። እንዴት እንደሆነ አላውቅም። እግዚአብሔር ግን ይሄ ዓመት ሳያልቅ ካሴት ትሰራለህ አለ። አሜን ሃሌሉያ። በጣም ትልልቅ ጉባኤ ያገለገልኩበት ጊዜ ነው እሱ እኮ። ግን ይሄ መልእክት የት ነው የመጣው? በቃ እዚህ አሮጊቶች ሴትዮ። ከዛ በርድ የታሸች ድፍን 5 ብር ድመት ለዋ ላይ ያለባት ሰጡ። ኧረ እኔ በቃ ከጸለ no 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 በቃ ይችንማ ይዘኝ። ሃሌሉያ። 5 ብር ኪሴ ከትቼ አሮጊቶች ለምን እንደሆነ አላውቅም፣ እንትን በእርድ ማድረግ ይወዳሉ እንትን ብር። ኢየሱስ ጌታ። ይኸው ዳዊት ታውቃላችሁ፣ አንድ ሰው ያገለግል ነበር። አንድ ሰው አገልግሎት ተፈልገ ነው። የት ነው? የት church ነው ሲል አይ church አይደለም አንድ ሰው ጋር ማን ሳኦል የሚባል ርኩስ መንፈስ እያስጨነቀ በገና ይዞ ለአንድ ሰው ክብር ለአንተ እግዚአብሔር፣ ክብር ለአንተ ይላል ማለት ነው። ታውቃላችሁ he's extremely blessed። ዳዊት የትም ጠራው ያገለግላል። ሃሌሉያ። እግዚአብሔር እኮ አንዳንዶቻችንን ጸጋ በቶሎ የማይገልጥበት ምክንያት ምን እንደሆነ ታውቃላችሁ? አንቀመስም፣ አንቀመስም። ኢየሱስ ጌታ ነው። መጽሐፍ እግዚአብሔርን አገልግል አገልግል። የሆነ ነገር ጠብቀህ ሳይሆን ዝም ብለህ ምን በል አገልግል። አሁን አሴ ሁሌ እንደዚህ ትለኛለች፣ ፓስተር እኔ አንተን የምወድበት ምክንያት አንዱ መሰለህ ትለኛለች። ሶስት ሰው የሚኖር ሙሉ ጉባኤ የሚኖር የእውነትን ነው የምታገለግለው ትለኛለች። ለዛ ነው የተባረኩት። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። አሜን። ምንም በቃ ከአንተ ጋር የተያያዘ አይደለም የእኔ አገልግሎት፣ እግዚአብሔርን ነው የማገለግለው። አሁን ማቲ ቁጭ አለ by the way ብዙዎቻችሁን ለብቻችሁ አስተምሬያችኋለሁ በቢሮ ቁጭ አድርጌ የእውነቴን የማገለግለው ማንን ነው ማለት ነው? ይኸው የምትከስሩት ማንን ካገለገላችሁ ነው? ሰው ካገለገላችሁ ነው የምትከስሩት። የሆነ church ካገለገላችሁ ትከስራላችሁ። እግዚአብሔርን ከሆነ ግን አሜን፣ እሱ አመፀኛ አይደለም፣ እሱ ይከፍላችኋል። ሃሌሉያ። የሆነ አስራት ስትሰጡ በገንዘብ ስታገለግሉ somebody ን አስባችሁ ከሆነ ትከስራላችሁ። ጌታን አስባችሁ ከሆነ እሱ አመፀኛ አይደለም። አሜን። ኢየሱስ ያድናል። እስቲ ያገለግላለሁ በሉ። ይህ አባድ የሚለው ሌላኛው ግን ቃል ለእግዚአብሔር ዘምሩ ማለት ነው። ለእግዚአብሔር ምን በሉለት? ዘምሩ። ሲዘምራሉ በሉ ባሮሶ ኮፕራዴኬቴ ያባሻታ እሱ ህልናዋን ምን ይላል? በጣም ትክክለኛ የዚህ ጥቅስ ትክክለኛ ማሳያ የምናየው ዳዊት ነው አይደል? ዳዊት ለእግዚአብሔር ምን የሚል ሰው? የሚዘምር ሰው። እስቲ ዘምራለሁ። አሜን ሃሌሉያ። እስቲ ዘምራለሁ በሉ። አንዳንድ ሰው እኔማ ብዘምር ደስ ይለኝ ነበር ግን ድምፄ ምን አይልም ይላል፣ አያምርም ምናምን ይላል። እኛ ሀገር ያሉ ዘማሪዎች አብዛኞቹ የምንወዳቸው ዘማሪዎች ድምፃቸው አያምርም የተባሉ ናቸው። ለምሳሌ ተስፋዬ ጋቢሶ፣ ሌላስ የሰማችሁት ማን አለ? መስፍን ጉቱ። አሁን መስፍን ጉቱ ድምፁ አያምርም። ኢየሱስ ጌታ ነው። እና እሱ አሁን ቅርብ ጊዜ ሲመሰክር ምን አለ? ፈጽሞ እኔ ድምፄ አያምርም ነበረ፣ ያምራል ብዬ በመጨከኔ አለ አማራ እንጂ መጀመሪያ እንዲህ አልነበረም። እኔ ስለማውቀው ነው ድምፄን አለ። መዘመር አለብኝ። አያምርም፣ እኔ ያምራል ራኮምባ ያሳ ያምራል ብዬ ነው ያሳመርኩታል እንጂ vocal የሚባል ሰርቼ አላውቅም። አሁን ዘፋኞቹ ሁሉ ይጠይቁኛል አለ ያንተ ድምፅ ሲዝረከረክ ምን ያህል ሰዓት ነው vocal የምትሰራው? ምንም ሰዓት አልሰራም። ኢየሱስ ጌታ ምን ብዬ ነው? ገግሜ ነው በቃ ያምራል ያምራል። እግዚአብሔር እንደዚህ ይላል፣ ገብርኤል በቃ ይመር፣ የዚህ ልጅ ድምፅ በቃ ይመር። ኢየሱስ ጌታ ነው። አሜን። ለእግዚአብሔር ዘምሩ፣ እሱ ህልናዋን ምን ይላል? ይባርካል። ይኸውላችሁ ትኩረታችሁ ህልናዋ መባረክ ላይ መሆን የለበትም። ትዳር ስጠኝ፣ ልጅ ስጠኝ፣ ሚስት ስጠኝ፣ ቤት ስጠኝ ላይ አይደለም መሆን ያለበት። ለእግዚአብሔር ዘምሩ። ዝም ብላችሁ እግዚአብሔርን አገልግሉ። የዚያን ጊዜ እሱ ይላል ድርሻውን ይወጣል። ይኸው እኔ ሁሌ እንደዚህ እላለሁ እኮ ሰው ሆያ ሆዬ ብሎ እንኳን ሙልሙል ዳቦ ይቀበላል እኮ። ውሸት ዋሽቶ እኮ ነው። የዚህ ቤት ጌታ ባለ አውሮፕላን ብሎ ሰውየው መደብ ላይ ተኝቶ ዳቦ ሁሉ ይቀበላል። የውሸት ሆያ ሆዬ ብሎ ማለት ነው። ኢየሱስ ጌታ እንኳን እግዚአብሔርን የሚያክል አምላክ አሜን ትላላችሁ። በነገራችን ላይ ኤርሚን ማጋነን ይቻላል፣ ደቤን ማጋነን ይቻላል፣ እሸቱን ማጋነን ይቻላል። ደቤ እኮ የአዲስ አበባ ከንቲባ ነው። ምን እያደረኩ ነው? እያጋነንኩ ነው። ማጋነን የማትችሉት በዚህ ምድር ላይ አንድ አካል ብቻ ነው። ይህ ምንም ብትል እግዚአብሔርን አታጋንንም። አሁን ተጋነን አይባልም። እግዚአብሔር ኢየሱስ ጌታ ነው። አሜን። ልክ የለ የምትለው አላጋነንክም። ልክ የለውም። በምንም ልትለካው አትችልም። እውቀት አይመዘንም ብትለው እውነትን ነው፣ እያጋነንክ አይደለም። እውቀቱ በምንም አይመዘንም። ይሄ የማይጋነን እግዚአብሔርን እናመልካለን፣ እንዘምርለታለን። እሱ ህልውናችንም ይላል ይባርካል። ኢየሱስ ጌታ፣ ኢየሱስ ጌታ። መዝሙር መልካም ነገር ነው። እኔ አሁን አሁን የምፈራው ነገር መሰላችሁ፣ church በጣም መዝሙር ብዙ እየተዘመረ ነው። የመዝሙር ግን እውነተኛው መረዳት church ን ለቆ ጠፍቷል። እውነቴን ነው የምላችሁ። መጽሐፍ ቅዱስ በጣም የሚያስደነግጠኝ ጥቅስ በማስተዋል ምን በሉ ይላል፣ ዘምሩ። የሚገርማችሁ በማስተዋል ጸልዩ ራሱ ተብሎ አልተጻፈም። ስትዘምሩ በምን ዘምሩ? በማስተዋል ዘምሩ። ለምን የምትዘምረው ለማን ነው? ለእግዚአብሔር ነው። የቆምከው ማን ፊት ነው? እግዚአብሔር ፊት ነው። ለሱ ከሆነ የምትቀኘው በማስተዋል።
በማስተዋል። አሜን። በሁለት መንገድ መዘመር ትችላላችሁ። አንደኛው በግላችሁ ለእግዚአብሔር ዘምሩ። ይሄ መጽሐፍ ቅዱስ ይነግረናል። ይኸው ላሳያችሁ። በግላችሁ እስኪ በግሌ ዘምራለሁ በሉ። በቃ ማንም ሳይኖር ማለት ነው። እስኪ ዛሬ ብቻዬን ልዘምር ብላችሁ ለእግዚአብሔር ምን በሉ? ዘምሩ።
አሜን።
ሮካታ ያባሻታ።
አሜን።
መዝሙር 69 ቁጥር 30 ላይ እንደዚህ ይላል፣ የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናዬ ከፍ ከፍ አደርገዋለሁ። ሃሌሉያ። የእግዚአብሔርን ስም በዝማሬ አመሰግናለሁ። አሜን። የእግዚአብሔርን ስም በምኔ? በዝማሬ፣ በራሴ በእኔ ዝማሬ ምን አደርጋለሁ? አመሰግናለሁ። ታላቅ ስሙን ደግሞ ምን አደርጋለሁ? ከፍ ከፍ አደርገዋለሁ። ሃሌሉያ። ብቻውን ዳዊት ምን ይል ነበር? ይዘምር ነበር። ሳይቀባ የዳዊት መዝሙር ምናምን ተብሎ የተጻፈው ዳዊት በምድረ በዳ ያለ ብቻውን ምን ያደርጋቸው ናቸው? የዘመራቸው ናቸው። ይሄን በጣም ስሙ፣ በማስተዋል ስሙ። ብቻችሁን የምትዘምሩበት ጊዜ ይኑራችሁ። እግዚአብሔር አምላክን ምን በለው ተብሏል? አምልከው። አምልከው ማለት ትእዛዝ ነው፣ አስተያየት አይደለም። ምን በለው? አምልከው። ጊዜ ውሰድ። እስቲ ከእግዚአብሔር ጋር በዝማሬ ህብረት ላድርግ ብለህ በርህን ዘግተህ ብቻህን ሆነህ ምን በለው? ዘምር።
አሜን።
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 አታየኝም ወይ በል ማለት ነው። ኢየሱስ ጌታ። ለእግዚአብሔር ዘምር።
አሜን።
ዳዊት ሲናገር ለእግዚአብሔር አለ በዝማሬ አመሰግናለሁ እግዚአብሔርን አለ። በዝማሬ ምን አደርገዋለሁ?
አመሰግነዋለሁ።
ልትዘምሩ ስትገቡ እግዚአብሔር ምን ማድረግ ነው ያለባችሁ? ማመስገን፣ ማመስገን። ብቻችሁን ሆናችሁ እግዚአብሔር ሆይ አሁን በዝማሬ በቃ ከአንተ ጋር ህብረት ላደርግ ነው አመሰግናለሁ ብላችሁ፣ ጊዜ ከበቃኝ አንድ ሶስት ነገር ስለ ቅድመ ዝግጅት እነግራችኋለሁ። ብቻችሁን ግን መዘመር መልመድ አለባችሁ።
አሜን።
ሃሌሉያ። ጌታ ፊት ሆኜ ነው አሁን ይሄንን የምነግራችሁ። በጣም ስሙኝና አንድ ጊዜ የ church ግቢ ውስጥ የሆነ ማደሪያ ሰጥተውኝ እያደርኩ እና የሆነ ቀን የሆነ ችግር ተፈጠረ። አሁን ችግሩን አልነግራችሁም እና በጣም serious ችግር ነው እና እዛ ግቢ የምቆይ የማልቆይበት ምክንያት ሆነ ያ ችግር እና በር ዘግቼ ትዝ ይላችኋል። አሁን እኮ ራሱ እኛ ድሮ እኮ እያለን እናወራ እኮ ነው። እንደዚህ በእስክሪብቶ እንደዚህ አሽከርክራችሁ መታ መታ አድርጋችሁ ቡሿን በምላሳችሁ አድርጋችሁ መከቷ ካሴት የለች የቴ የቅርብ ጊዜ እኮ ነው፣ ግን ሩቅ ሆነ። እምቢ ሲል ርር ሲላችሁ ምንድን ነው የምታደርጉት? ወጣ ታደርጉና መታ መታ መታ፣ ከዛ ስፖንጇን በምላሳችሁ ራስ ስታደርጓት ምን ታደርጋለች? መልሳ በደንብ ትሰራለች። በጣም ችግሩ የከረረ ከሆነ ደግሞ አልማዙን በምላሳችሁ አይደለ? አልማዝ የምትባላለች ነጭ ነገር እሷን ታደርጋ። እሷ ቴፕ ነበረች እና እሷ ቴፕ የኔ አይደለችም፣ በንብረትነት የጋሽ ገዜ የሚባሉ ሰውዬ ናቸው። ግን እሳቸው ይሰጡኛል፣ ደግ ናቸው። እና ልክ የሆነ ካሴት ስከተው ያላዋቂዎች ልቦና በሰዎች ተስፋ ያደርጋል፣ ግን እግዚአብሔር ብቻ ደህንነትን ያዘጋጃል። አሜን።
አሜን።
ልክ ይሄን መዝሙር የመጀመሪያ ጊዜ ሰማሁት። እኔ ደግሞ ተጨንቄ ነው በር ዘግቼ። ልክ ሲያልቅ አወጣውና በእስክሪብቶ ምን አደርገዋለሁ? መልሰዋለሁ። ልክ አናቱ ላይ ሲሆን አውቀዋለሁ፣ በልኩ እከተዋለሁ። እየሰማሁት ነጋ። ይኸው ጌታ ፊት ነው የነገርኳችሁ። ይሄን መዝሙር እየሰማሁት ነጋ።
አሜን።
ኢየሱስ ጌታ። የተማሰው ጉድጓድ አፉን በእኔ ላይ አልዘጋ፣ ጉልበቴ ባለቀ ጊዜ ለብቻዬ አልተውከኝ። ስለ ትንሿ እምነቴ ከባላጋራ ተሟግተህ የድል አምባን አስረገጥከኝ፣ ውጊያዬን ሁሉ ፈጽመህ።
አሜን።
ይኸውላችሁ የመዝሙር ውለታ እዚህ ሀገር በተለይ በጣም ብዙ ነው። ኢየሱስ ጌታ ነው። የብዙዎቻችን ቀንበር የተሰበረው በመዝሙር ነው። ይኸውላችሁ አንዳንድ ጊዜ ነገሩ ሁሉ ድብልቅልቅልቅ ብሎ ግራ ከገባችሁ ምን እንደምታደርጉ ታውቃላችሁ? እኔ አንድ ቆንጆ ጥቅስ አለኝ የምለው ሁሌ ለችግሩ መዝሙር ነው መፈለግ ያለባችሁ። ግቡና በራችሁን ዘግታችሁ ቁጭ ብላችሁ መጸለይ አቅም የለም። እሺ ከሰው ጋር ለማውራት በቃ አልቻላችሁም። አዎ በቃ ቁጭ በሉና እግዚአብሔርን አምልኩ። ውስጣችሁ እንኳን መዝሙር ከጠፋ መዝሙር ክፈቱና አዳምጡ። ከመዝሙሩ ጋር አብራችሁ ዘምሩ። ሁላችሁ ሳታውቁት መንፈሳዊ ነገር ውስጥ ትገባላችሁ። ኢየሱስ ጌታ ነው። ከእግዚአብሔር ጋር በግል encounter ታደርጋላችሁ፣ ህብረት ታደርጋላችሁ። ጌታ ይባላል። አንድ ጊዜ ደግሞ እኔና ቆንጆ ጓደኝነት ጀምረን በሚስጥር፣ በጣም በሚስጥር ነው የጀመርነው። ለምን? ቤተሰብ እንደ ቤተሰብ ነው የምታየው እኔ እና ከተሰማ ያው በቃ በጣም ነበርና የሆነ ጊዜ እኔ አልተሰማም ብዬ ሰላም ነው ብዬ ስመጣ እሷ ደንግጣ ቁጭ ብላለች። ምንድን ነው? የጻፍክልኝን ደብዳቤ አገኘሁት። ኧረ እና በቃ ከዚህ በኋላ ችግር ውስጥ ነው ያለነው አለች። እሷ እያወራችልኝ በቲቪ በትንሽዬ ቲቪ በዲቪዲ ማጫወቻ መዝሙር እሰማለሁ። አሁንም ተስፋዬ ጋቢሶ ከአቅሜ በላይ ሆኖ የሚከብድ ለመፍታት ከቶ የሚያስቸግር ኢየሱስ ጌታ ይኸው ጌታ ፊት እኮ የምነግራቸው ምን ችግር አለ ለአንተ የሚያቅት ሁሉን ቻይ የሆንክ ኤልሻዳይ አምላክ ነህ። በሁለት ዓሣ በአምስት እንጀራ 5,000 አጠገብክ በበረሃው ስፍራ የሚል ነበረ የምሰማው። ኢየሱስ ጌታ ነው። በቃ እግዚአብሔር መልካም ያደርጋል አይዞሽ ምናምን ብዬ ወጣሁ ማለት ነው። እውነትም መልካም አለ ጌታ ይባላል። ይኸውላችሁ ለመዝሙር ያላችሁን value እንደገና ተመልሳችሁ አሱ መዝሙር ማዳመጥ፣ እስኪ መዝሙር ማዳመጥ በሉ። አጠገባችሁ ያለውን ሰው መንገድ ላይ ይሄድ መዝሙር ትሰማለህ ወይ በሉት። እቤት መዝሙር ትሰማለህ ወይ? ወደዛ ተመለስ በሉት። ቀላል ነገር አይደለም በሉት። ኢየሱስ ጌታ ነው። እውነቴን ነው እኮ የምላችሁ በጣም ትልቅ ልምምድ ነው። አሜን። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አሁን ቅርብ ጊዜ የምንሰማው ይሄን ነገራችሁ ወደዚህ ይመጣል። የምንሰማው አንድ የሚዘምር ልጅ አለ፣ እዚህ መጥቷል። አንዴ ካሌብ የሚባል ታስታውሱት እንደሆነ ቀጭን ልጅ ይነግረኝ ነበረ እዛ ሀያት አግኝቼውና ኢየሱስ ጌታ ነው። ሃሌሉያ። አንዳንድ ሰው መዝሙር ስለማይሰማ ጉባኤ ውስጥ መዝሙር ስለማይሰማ ሌላ ምን ይሰማል ማለት ነው? ዘፈን ይሰማል። አውቆትም ሳያውቀውም ዘፈን ይሰማል። ኢየሱስ ጌታ ሃሌሉያ። እና የሆነ ዘፈን አንስቶ አለ፣ ይሄ መዝሙር ግን ለምንድን ነው የትም church ሲዘምር አልሰማም አለኝ አለ። ምንድን ነው ስለው አለ እንዲህ የሚለው አሁን አለ እናንተ አልነግራችሁም። እንዲህ የሚለው እንዴ ይሄ እኮ ዘፈን ነው እኮ እስቲ እስቲ ዘፈን እንዲህ እንዲህ የሚለው አዎ ዘፈን ወይኔ በኢየሱስ ስም አለ ማለት ኢየሱስ ጌታ ነው። አንዳንዶቻችሁ ምናልባት እዚህ የማይዘመር መዝሙር ከሰማችሁ ምንድን ነው ማለት ነው? እሱ ዘፈን ነው ማለት ነው። ጌታ ይባረክ። ሃሌሉያ አሜን። ሁለተኛ ይኸውላችሁ፣ ሁለተኛ መዝሙር 22:22 ላይ ምን ይላል? ምን ይላል?
2:22። በስምህ ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል አመሰግንሃለሁ።
እሺ ቀጥሎ ምን ይላል? በጉባኤ መካከል ምን አደርጋለሁ? አመሰግንሃለሁ። የት? በጉባኤ መካከል። ዳዊት ደጋግሞ የተናገረው አንድ ቃል በጉባኤ መካከል እዘምርልሃለሁ። ሃሌሉያ። Church ም መጥቼ ምን አደርጋለሁ? እዘምራለሁ። ብቻዬንም እዘምራለሁ። Church ም ስመጣ ምን እላለሁ? እስቲ እንዘምራለን ሲባል ቁጭ የሚል ሰው ይገርመኛል። እስቲ እጃችን እናነሳለን ሲባል እንደውም ማለት ነው እጁን የባሰ ኪስ ውስጥ የሚከታል። በእውነት እኮ ነው የምላችሁ፣ እኔ የምታዘበውን እኮ ነው ማለት ደህና እጁ እንደዚህ ነው አይደለ? እናነሳለን ሲባል እዛው እንኳን ቢተው ምን አለ ምንድን ነው ይሄ ተቃራኒ ሰው ማለት ነው። እንዴት አድርገህ ነው ታዲያ አንተ ከእግዚአብሔር በረከት የምትቀበለው? ኢየሱስ ጌታ ነው። ጳውሎስ እጃቸውን አንስተው እንዲጸልዩ ፈቅዳለዋል። በአዲስ ኪዳን እጃቸው ምን ብለው አንስተው ወደ እግዚአብሔር። በነገራችን ላይ እጅ ማንሳት መጽሐፍ ቅዱሳዊ ትርጉም ምን እንደሆነ ታውቃላችሁ? ሃሌሉያ። ለአንተ የተሸነፍኩ ነኝ፣ ለአንተ የተማረኩ ነኝ። የኔ ነገር ያለው አንተ ጋር ነው። የኔ ነገር የሚመጣው ከአንተ ነው። እኔ የምቀበለው ከማን ነው? ከአንተ ማለት ነው። ኢየሱስ ጌታ ነው። እጃቸውን አንስተው እንዲጸልዩ ፈቅዳለሁ። ሃሌሉያ። ይኸውላችሁ ዳዊት በጉባኤ መሃል አመሰግንሃለሁ፣ በጉባኤ መሃል ምን እላለሁ? እዘምርልሃለሁ። አንዲት የእግዚአብሔር ሴት አገልጋይ ኢትዮጵያ ውስጥ የነበረች አሁን ውጭ ያለች የልጅነት ፎቶዋን ፌስቡክ ላይ ለቃ አየሁ። ስሙኝ እና ፌስቡክ ላይ የ13 የ12 ዓመት ሆና ነገር ነው እድሜው፣ የድሮ ፎቶዋ ማለት ነው። በ black አድርጋ ለቃለች እና ጉባኤ ሁሉ ቆሞ እንደዚህ እያየ ዘማሪ መድረክ ላይ ነው ፎቶ ላይ ማለት ነው። እሷ ግን ታሸበሽባለች። እንደዚህ ስትል አንስተዋታል እያሸበሸበች ጉባኤው እንዳለ ቆሞ።
ጌታ ፊት ነው የምነግራችሁ። ምን እንዳልኩ ታውቃለህ? ለዚህ ነው እግዚአብሔር እዚህ ያደረስካት አለ። ምክንያቱም ማንም ሰው ይቁም፣ እሷ ምንድን ነው የምታደርገው? ሃሌሉያ። ምክንያቱም የመጣችው የሆነ ሰው ጋር አይደለም፣ እግዚአብሔርን ልታመልክ ነው። ዳዊት በጉባኤ መሃል አመሰግናለሁ፣ ሰው አየኝ አላየኝ አልልም፣ እዘምርልሃለሁ። ምን ይሉኛል አልልም፣ እዘምርልሃለሁ። ያ ኢየሱስ ጌታ ነው። ወላችሁ church ስትመጡ ነገራችሁን ጣጥላችሁ ነው መምጣት ያለባችሁ። ክብራችሁን ሁሉ ጥላችሁ ነው መምጣት ያለባችሁ። እዚህ ማለት የምታንሱበት ቤት ነው። ዝቅ የምትሉ የምትዋረዱበት፣ በኃይለኛው በእግዚአብሔር እጅ በታች ራስን አዋርድ ይኸው ዝቅ የምትልበት ነው እንጂ እዚህ ደረት እንዲህ የሚደረግበት አይደለም። ኃይለኛው እግዚአብሔር ፊት የምናጎነብስበት፣ እሱ ቁጭ ብሎ እኛ የምንቆምበት፣ ለእሱ የምንሰግድበት ቤት ነው። ኢየሱስ ጌታ ነው። ያ ኢየሱስ ጌታ ነው። አጠገባችሁ ያለው ሰው በዋናነት ወሉት church የምትመጣው ልትጽናና አይደለም፣ ልታመልክ ነው። ለዛ እኮ ነው አሁን የምንጠብቀው ነገር ሳይሆን የማንጠብቀው እየሆነ ያለው። Church ን ራሱ የማይገባትን ነገር እያደረግንባት ነው። አንዳንድ ሰው ለማልቀስ ነው የሚመጣው። ባለፈው እንዳልኳችሁ አሜሪካ ምናምን ሲከፋችሁ ሲጨንቃችሁ የምትጮሁበት ሜዳ አዘጋጅተዋል። እዚህኛ ሀገር የተዘጋጀ ሜዳ የለም። ስለዚህ ሰው ሲከፋው የሚያለቅሰው የት እየመጣ ነው? Church። እዚህ አይለቀስም። ነግሬያቸዋለሁ። ፍሎሪዳ ውስጥ ሆን ተብሎ ማልቀሻ ቦታ ተዘጋጅቷል። በቃ ብሶት ውስጥ ያለና እየጮኩ ላልቅስ ብለው ተራራ ላይ ወጥተው ወደ ማልቀሻ ተራራ ወጥቼ ይላሉ። ብዙ diary ሳነብ ብዙ እንትን ላይ አይታችሁ እንደሆነ ድርሰቶች ላይ እኛ ሀገር እንደሱ ስለሌለ የት ያለቅሳል ሰው? Church ግን ይኸውላችሁ የአምልኮ ስፍራ ነው። ጌታ ይባረክ። የምንዘምርበት ታውቃላችሁ። ቀጨኔ ያለን የጥንቆላ መንፈስ እግዚአብሔር የሰበረው Assembly በነደደ የአምልኮ መንፈስ ነው። 6 ኪሎ Assembly ጌታ ፊት ነው የምነግራችሁ። እሑድ ከሰዓት ስብከት እኔ ትዝ አይለኝም እዛ የተሰበኩት። እሑድ ከሰዓት Assembly ትዝ የሚለኝ ወንበር እዚህ ጋር ያለ group group እንሰራ ነበር። እዛ ጋር 10 ሰው፣ እዛ ጋር 6 ሰው፣ እዛ ጋር 7 ሰው ይሆናል። ከዛ ክብ እንሰራለን። ይወጣሉ። ሰማያዊ የለበሱ፣ ቢጫ የለበሱ፣ ቀይ የለበሱ በየተራ ዘማሪዎች፣ solo ዘማሪዎች ይጋበዛሉ። ይኸውልህ በቃ ቤቱ እስኪታጠን ድረስ በላብ ማለት ነው፣ በጭስ በሙቀት ይዘመራል ይዘመራል። ፓስተር ወልዴ ይወጣና ገና ነው ይለኛል ይላል ጌታ። ገና ነው ይዘመር ይለኛል። ኢየሱስ ጌታ ነው። እኔ አንዳንድ ጊዜ ማለት ነው ለካ አምልኮ በእውነት ካመለክ አይደክምም። ረጅም ሰዓት ዘለን ዘለን ምንም ቀጨኔ ስመጣ ከዛ ኢየሱስ ጌታ ነው። እንዲህ እየነደድን ነው የምንመጣው። አሜን ይኸውላችሁ አምልኮ በጣም serious ከባድ ነገር ነው። በጣም serious ነገር ነው። ለአምልኮ ልባችሁን መቃኘት አለባችሁ። እንደገና ማስተካከል አለባችሁ። አሜን። ለምን እንደሆነ ታውቃላችሁ? አምልኮ በባህሪው በማስተዋልና በመንቃት ይሄን በደንብ ስሙ። በመንቃት ካላረጋችሁት ማለት ነው ስጋችሁ አይፈልግም፣ ነፍሳችሁ ራሱ ምን አትልም፣ ማምለክ አትፈልግም። ለዚህ ነው ዳዊት ነፍሴ ሆይ እግዚአብሔርን ምን በይ ምን እያለችው ነው? እምቢ ትለዋለች። እንዲህ ሊገለብጡ እኮ ነው ዙፋንን የሆነ መላ ፈልግ እንጂ ትለዋለች ነፍሱ። ኧረ ብዙ ችግር ከቦዋል፣ ለችግሩ መፍትሄ ዝም በይ እግዚአብሔርን ምን በይ ባርኪ ነፍሴ ሆይ እግዚአብሔር። አንድ ቦታ ደግሞ ነፍሴ አታስጨንቂ። ኢየሱስ ጌታ ነው። እኔ እዚህ የደረስኩት በአምልኮ ነው። አምልኮዬን አታስጥኝ፣ ዞር በይ እግዚአብሔር ምን በይ ባርኪ። አሜን። ለእግዚአብሔር ዘምሩ፣ ለእግዚአብሔር ተቀኙ። በጉባኤ መካከል ነፍስ እስካይቀርላችሁ ድረስ ለእግዚአብሔር ዘምሩ። ባለፈው እዚህ የጋበዝኩት አብርሃም አንድ ጊዜ እያመለክን ስሜቱ ይሄ የሚመጣበት የመንፈስ ቅዱስ ግለት ከቁጥጥር ውጭ ሆነ እና still አይኔ ላይ ያለ የሚያደርገውን አቶ እኮ ከዛ የሆነ ይሄ የሯጮች የሚያደርጉት tight ጃኬት ማለት ነው። እቺ ጃኬት tight አላት ምንድን ነው ቱታ ነገር ጃኬት ምንድን ነው ናይለን ነገር tight ምንድን ነው አዲዳስ ነገር ምትል ፈታው እንደዚህ ከዛ ፈታው የሚቀዘቅዘው መስሎታል። መንፈስ ቅዱስ ነው ላይ የመጣው አወለቀው ጃኬቱ ይወረውረዋል። እየተዘመረ እኮ ነው። ከዛ ቲሸርት ለብሷል። አወለቀው በእውነት ጌታ ፊት ጣለው። እየዘለለ ነው ማለት ነው። Body ቀረው። አወለቀው body ው ጣለው። የሚገርመኝ እሱ አይደለም ማንም ሰው ከመጤፍ ያለው የለም። አወለቀ እኮ ምንድን ነው ስርዓት የሚያይህም የለም። አሴምብል የሚያይህ የለም። የዛ ጊዜ ያብዳል እሱና እኔ ልክ አየት ሳረገው ራቁቱን ነው። Praise ሃሌሉያ ኢየሱስ ጌታ ነው። ሃሌሉያ። እና ምን አረገ? ከዚህ በፊት ነግሬያቸዋለሁ።
ሲያወራ ሰምቼ ብላችሁ ጠይቁት። ልብሱን ሰበሰበና ሊለብሰው ሲል ውስጡ ተው አትልበስ አለ እና ይዞ መጣ ቤት። ሚስቱ አግብታ ነበር። አዎ ሚስቱ አግብቶ ነበር እና ቁጭ ብላ ቡና እያፈላች ጠይቁ ጌታን ተቀበይ ብሎ ቢለምናት ቢለምናት ብዙ ጊዜ እምቢ ብለው ሽማግሌ ሁሉ ልካ ይሄንን የማትለኝ ከሆነ አንተም በሃይማኖትህ እኔም ተባብለው ነው የሚኖሩት። እና ቡና እያፈላች ነው። መጣ ልብሱን ይዞ ሁለት ልብ ሆነ ማለት ኢየሱስ ይኸው ጴንጤዎች ያብዳሉ የተባለው ምናምን ትላለች እሷ። ጨርቁን እሱ እንደዚህ ለዋለ ጣለ። ወይ አለ መንፈሱ። ኢየሱስ ጌታ ሃሌሉያ። አሁን የ church አገልጋይ ናት ሚስቱ። ወይ አለ ወጣ። በእርግጥ የዛኔ ማስወጣት አልቻለም እሱ ማዘዝ ይዞ ሄደ። እንትን እንጦጦ መካነ ኢየሱስ ይህ ላዳ ተጠርቶ ማለት ነው ወይ እያለ መንፈሱ ኢየሱስ ጌታ። ያንን ልብስ ያላረገበት ነገር የለም። አብርሃም ያላረገበት መጨረሻ ላይ ምን እንደሆነ ታውቃላችሁ? ሌባ ሰብሮ ገብቶ ሰረቀው ያንን ልብስ። እሱም ብቻ ሰርቀውት ሄዱ። የሚገርም ልጅ እኮ ነው እሱ። ለምን አጋንንት ምናምን እያስወጣበት ሲያስቸግር አንድ ክፉ ሌባ አለ መጣና እሱን ብቻ ሰርቆ ይሄዳል። ሰው በር ሰብረ ቴፕ እያለ ሰርቆት ሄደ። በቃ ወይኔ 3 ወር ሙሉ ነው የጸለየው። ጌታ ሆይ ልብስ ያንን እሳት ያለበት ልብስ ወይኔ ምናምን እያለ ኢየሱስ ጌታ ነው። አምልኮ በጣም wonderful ነገር ነው። በጣም ታውቃላችሁ መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ በአንጾኪያም የነበሩት ነቢያት ሲጾሙ ሲጸልዩልና ሲያመልኩም ሳለ የሚል ቃል አለ። ምን ሲሉ ሳለ? ሲያመልኩ ሳለ የጌታ መንፈስ ጳውሎስና በርናባስን ለመረጥኳቸው ስራ ምን በሉኝ ለዩልኝ አለ። ምን እያደረጉ? እያመለኩ ነበር። ነቢያቶች ናቸው። ጉባኤ እንኳን አልነበረም። በመሃላቸው ተራ ሰው አልነበረም፣ ወይም ምዕመን አልነበረም። ግን ምን ያደርጉ ነበር? Just ያመልካሉ። በዚህ ጋር በርናባስ አለ፣ በዚህ ጋር ሳኦል የተባለው ጳውሎስ አለ፣ ነቢያቱ ኔጌር የተባለው ነቢይ አለ። አንድ ላይ ሆነው just እያመለኩ እያመለኩ ነበር። መንፈስ ቅዱስ ማውራት ጀመረ፣ መናገር ጀመረ። ለይልኝ ይሄኛው wow ይመስለኛል። ጳውሎስ በጣም እያመለከ፣ በርናባስ በጣም እያመለከ፣ ይሄንን ለይልኝ፣ ይሄንንም ለየው። ሃሌሉያ! ኢየሱስ ጌታ ነው። Just እያመለኩ ነበር። አሜን። የአምልኮ ሰው ሁኑ። ታውቃላችሁ፣ እዚህ መታችሁ እያመለካችሁ መንፈሳችሁ ከእሱ ጋር ካልተነካካ እንደመጣችሁ እኮ እኛ ነን የምናውቀው፣ እግዚአብሔር አያውቅም። ሰማይ ስትሄዱ የሆነ ደብተር የእርማት ደብተር ማክሰኞ መጥቷል ምናምን እኮ የለም። ምንም እግዚአብሔር ስታመልኩት ነው connect የምታደርጉት። ሃሌሉያ። ልክ እናመልካለን ሲባል እርስት ይሄን ቤት እርስት አጠገባችሁ ያለውን ሰው ኢየሱስ ጌታ ነው። ዛሬ ብዙ ሰው አልመጣም። ያንተ ቢዝነስ ነው እንዲህ ልትል የመጣው እዚህ just አምልክ እግዚአብሔር። ኢየሱስ ጌታ ነው። የዚያን ጊዜ ኢየሱስ ጌታ ነው። እርሱም ይላል ሃሌሉያ ምን ማድረግ እንዳለበት የሚያውቅ ስለሆነ የሚያመልክ ሰው ሲያገኝ እህልናዋችሁ ነው ያለ፣ ጤንነታችሁ ነው ያለ፣ ኢኮኖሚያችሁ ነው ያለ። ኢየሱስ ጌታ ነው። የተነሳባችሁ ጠላት ካለ ያየዋል። ምን ይላል? ጀርባውን እንዲሰጣችሁ ያደርጋል። ጠላታችሁን ቀኝ ኋላ ዙር ነው የሚለው፣ እንድትመቱት ያደርገዋል። ለካዳቦሻታ ኢየሱስ ጌታ ነው። ሲያመልካለሁ በሉ አምልኮ ኢየሱስ ጌታ ነው። አንዳንድ ሰው ኢየሱስ ዘምሮ የሚያውቅ የማይመስለው ሰው አለ። መጽሐፍ ቅዱስ ተጽፏል። ሃሌሉያ። ዕብራውያን 1 ላይ እንደሱ ይላል። በጉባኤ መካከል ነው እንደውም የሚለው። ሃሌሉያ። እዚህ ምድር ላይ እያለ በስጋ መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። ምን ከዘመሩ በኋላ? እነ ኢየሱስ ተሰብስበው ሲዘመር ኢየሱስ ባለበት ይዘመራል። ሃሌሉያ። ይዘምሩ ነበር።
አሜን። ኢየሱስ ጌታ ነው።
አሜን። ታውቃላችሁ ሰማይ ለእግዚአብሔር ያላቸውን ፍቅር፣ ያላቸውን አክብሮት፣ ያላቸውን አምልኮ የሚገልጡበት ብቸኛ መንገድ መዝሙር ብቸኛ።
አሜን አሜን
በጣም ከሚገርመኝ ጥቅስ ራእይ ውስጥ ካለ ጥቅስ ምዕራፍ 19 ላይ ምን እንደሆነ ታውቃላችሁ? የሙሴንም መዝሙር እንዲዘምሩ አደረጋቸው። እነሱም የሙሴን መዝሙር ዘመሩ ይላል። የማንን መዝሙር? የት ነው የዘመሩት? ሰማይ። ዮሐንስ በራእይ ሲያይ እላይ ያሉ ሽማግሌዎች መላእክቶቹ የማንን እንዘምር ይላል። እስኪ የሙሴን እንዘምር፣ የሙሴን ዘምሩ እስኪ ሃሌሉያ። Amazing። የሙሴን ይዘምራሉ ይላል። የሙሴን
ዋካጆሎጆና ባጋስ
ኢየሱስ ጌታ ነው።
አሜን
አይገርማችሁ?
አሜን
እግዚአብሔር ጠራውና ሙሴ ሂድና ለእስራኤል ልጆች ይሄን መዝሙር አስጠናቸዋለሁ ይላል። አንብባችኋል? ይሄን ጥቅስ እስቲ አነበበ።
ይሄን መዝሙር ሂድና ምን በላቸው ማን ያለው? እግዚአብሔር። እስኪ እግዚአብሔር በሉ። Okay፣ እግዚአብሔር ለሙሴ ምንድን ነው የነገረው? መዝሙር ምን በላቸው ብሎ አስጠናቸው። በእናንተና በልጆቻችሁ መሀል ይሄ ምስክር ይሆናል አለ። ምንድን ነው አስጠናቸው ያለው? መዝሙር። እሺ አሁን እኔ ለደቤ ይሄን መዝሙር ሂድና ለልጅ አስጠናልኝ ካልኩት መዝሙር እንዴት ነው የምነግርህ? እኮ ከነዚህ መዝሙር እኮ ዜማ ከሌለው መዝሙር አይደለም፣ ግጥም ነው የሚሆነው። እኔ አሁን ለአንተ መዝሙር ሂድ አስጠና ብዬ ካልኩ ምን ነው የማደርገው? እየዘመርኩ። እግዚአብሔር ለሙሴ ነው የሚለው ይሄን መዝሙር ሄደህ አስጠናቸው አለ። እንዴት ነው የሚነግረው? እግዚአብሔር አባባት እየዘመረ ለሙሴ ይሄን መዝሙር ልንገራችሁ፣ እግዚአብሔር በጣም ነው መዝሙር የሚወደው። በጣም አሁን እንደዚህ እንትኑ እንደወረደ እንዳይመስላችሁ። በጣም ሃሌሉያ ሃሌሉያ። ሲዘምራለሁ። እኔ እግዚአብሔር ቢረዳን ሁል ጊዜም ይሄ መረዳት አይምሯችን ውስጥ ቢቀመጥ አናመልካለን ሲባል just በቃ እግዚአብሔር አምላክ ሆይ በዝማሬ አመሰግናለሁ። አሜን። ውጤቱን ብቻ አስበን አይደለም፣ ሄደን እንዲባረክ ዘመን እንዲረዝም ምናምን ብቻ አይደለም። እግዚአብሔር የሚመለክ አምላክ ነው። እግዚአብሔር በማንነቱ ምን የሚደረግ ነው? የሚመለክ ነው ማለት እኛ ደግሞ በማንነታችን ታውቃላችሁ አምላኪዎች ነው፣ አምላኪዎች ነው። ለዚህ ነው እግዚአብሔር አምላክን የማያመልኩ ሰዎች ካገኙ ስም የወጣለት አጋንንት ያመልካሉ፣ ጠቋር ምናምን የሚባል ካላገኙ ድንጋይ ያመልካሉ። ይሄን ታውቃላችሁ፣ ቅቤ እየቀቡ ለምን? ውስጣቸው አንድ nature አለ። ተፈጥሮ ነው። ምንም ማድረጋቸው። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ተፈጥሮ ነው። ለምሳሌ አንበሳ ስጋ መብላት ምኑ ነው? ተፈጥሮ ነው። ሳር ሊበላ አይችልም። ልክ እንደዚህ የሰው ተፈጥሮ አለ። የሰው ተፈጥሮ አምልኮ ነው። አምልኮ አሜን። ይኸው አምልኮ ያቆምክ ቀን ምን መሰለህ የምትሆነው? ድርቀት ውስጥ ትገባለህ። ምንም ነገር ደስታ አይሰጥህም። ተስፋ የሚባል ነገር አይታይም። ሁሉ ነገር ይጨልምባል። ለምን? ውስጥ ያለውን ዋናውን nature ን የዘጋው። የእግዚአብሔር ዓላማዎች ሁሉ ቢጠቀለሉ እዚህ ላይ ነው የሚታሰሩት። አምልኮ ለእግዚአብሔር ማቅረብ። ኢየሱስ ሲነግራት አብ እንዲህ ያሉትን ይወዳቸዋል። እንዴት ያሉትን? የሚያመልኩትን፣ በእውነትና በመንፈስ የሚያመልኩትም ይላቸዋል፣ ይወዳቸዋል። እግዚአብሔር የሚወዳቸው ሰዎች ናቸው የሚያመልኩ ሰዎች። አሜን። እስቲ ዘምራለሁ። ሃሌሉያ ሃሌሉያ። መጽሐፍ ለእግዚአብሔር ዘምሩ ተብሎ ተጽፏል። መዝሙር 149 ላይ ለእግዚአብሔር ምን በሉ? ዘምሩ። ለማን ዘምሩ? ለእግዚአብሔር ዘምሩ። ሮሳ ካብራዴ ከተለቦሻታ ያባ አሜን ትላላችሁ። Okay፣ ወደ ፍጻሜ ልምጣ። ይኸው ስሙኝ፣ ጊዜ ውሰዱ ነው። አሁን ባጭሩ መዘመር እንዳለባችሁ እኮ ታውቃላችሁ። ግን ምን በሉ? ጊዜ ውሰዱ። በግላችሁ ድንገት የሆነ ሲወሰውሳችሁ አዲስ ካሴት ወጥቶ ምናምን ስትወሰወሱ ብቻ አይደለም። ዘምር ዘምር የሚል ስሜት ሲመጣ ብቻ አይደለም መዘመር ያለባችሁ። እንደውም ሳይመጣ ነው መዘመር ያለባችሁ። ነፍሴ ሆይ እግዚአብሔር ምን በይ ማለት feeling ኡ እኮ ጠፍቶበት ነው። ዘምር ዘምር የሚለው ሲጠፋ እንዲህ ምን ልንሆን ነው ታዲያ? ይሄን አቁመን ነፍሴ ዝማሬ አቁመን ታዲያ ምን ውስጥ ልንገባ ነው? እግዚአብሔርን ምን በይ ባርኪ። ሃሌሉያ። እኔ እኮ የሚገርመኝ ሰው ነው ከቤርሳቤ ጋር በወደቀ ጊዜ የዘመረው መዝሙር ይላል። ወድቀ በንጋታው መዝሙር ታወጣለህ ካሴት ኢየሱስ ጌታ። ስለ ቤርሳቤ እንኳን እሱ አመንዝሮ ከወደቀ በኋላ የሚመጣለት ምንድን ነው? ከእግዚአብሔር ጋር የሚያወራው በመዝሙር ነው። ሃሌሉያ። ተንሰፈሰፈለት አንጀቱ እንደምን ሰፊ ናት ትዕግስቱ። ሲተነሱና እየጸለይን ያመለክን 15 ደቂቃ ይቀረናል። በዚህ 15 ደቂቃ ልባችሁን ሰብስባችሁ እስቲ ኪዳናችሁን አድሱ። ከእግዚአብሔር ጋር ያላችሁን የአምልኮ ኪዳን እንደገና አድሱ። ሰባቴ ወድቆ ነበር፣ ሰባቴ ያነሳው፣ አንዴ ወዶታልና እንደምን ይርሳው። ተንሰፈሰፈለት አንጀቱ እንደምን ሰፊ ናት ትዕግስቱ። ተንሰፈሰፈለት አንጀቱ እንደምን ሰፊ ናት አቤት አቤት ርኅራኄው አላየም እሱን ታምኖ አልወደቀም። ርኅራኄው አላ ራታካላ በራሲ ኬቴሌ ብራሃሴ ዘለኬ ፕራዲ ካብራሃካታ ላጋባራሳታ ላጋባራሳ ሊብራሃሺላቶሶ ቬካ ፕራዲካ ፓላ ዲያሾ ሰበ ናናናናናናናናናና። አምልኩት እግዚአብሔርን። እስኪ እጃችሁን አንሱና ቅኔ ከውስጣችሁ እየፈሰሰ ኪዳናችሁን ከእግዚአብሔር ጋር እንደገና አጽኑ። አገለግልሃለሁ እግዚአብሔር ሆይ፣ ባለኝ ኃይል ሁሉ አገለግልሃለሁ፣ ባለኝ ኃይል ሁሉ አመልክሃለሁ። እኔና ቤቴ ግን እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ምረጡ እንዳለ ኢያሱ። ጌታ ሆይ እኔ አንተን ነው የማመልከው፣ ለአንተ ነው የምዘምረው፣ አንተን አገለግላለሁ፣ ለአንተ አጥናለሁ፣ ለአንተ ሰዋለሁ፣ አንተን አከብራለሁ እግዚአብሔር። ሃሌሉያ። Thank you, thank you, thank you, thank you, thank you, thank you. ሃሌሉያ። ሶፓምፓራዲሳ ኪያፕራዴ ኮሶኮ ፕራዳ ታላጋባዬ። እርሱ በቃ እዚህ ጉባኤ መሆናችሁን እርሱ ለጥቂት ደቂቃ አጠገባችሁ ያለውን ሰው ተውና ወገኖቼ፣ አብሯችሁ የሚቀጥለው እግዚአብሔር ብቻ ነው። የሚያዋጣችሁ የሚያዛልቃችሁ እግዚአብሔር ብቻ ነው። አይናችሁን እሱ ላይ አድርጉና እሱን ብቻ ያሰባችሁ እግዚአብሔርን ጥቂት ደቂቃ አመስግኑት። እሱ ህልውናችሁን ይባርካል። መካንነትንና ጭንገፋን ያስወግዳል። የዘመናችሁን ቁጥር ይሞላዋል። ጠላታችሁ ፊቱን እንዲያዞር ያደርገዋል። ረከተሌ ቦሽላቲ ካፓ። አሜን፣ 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 አሜን። ሞላ አልሞላም ምለው ኦሆ ጉዳይ ቢኖረኝም ያለማመስገን አዎ ከቶ አይሆንልኝም። እስኪ መዝሙር ዘምሩት ከኔ ጋር። እኔ ዝም ብዬ አሆ መዘመር ስጀምር ባስጨነቀኝ ላይ አሃ ይገለጣል ክብር። ጉዳይ አለ የማዋይ ለልቤ ንጉሥ ማንጎራጉርል ነገር አለ የማዋይ ለልቤ ንጉሥ ማንጎራጉርል ምስጋና ልሰዋ ማዳንህን እንዳይ በእርግጥ ለሚወዱ መላለ ከሰማይ። ምስጋና ልሰዋ ማዳንህን መላለ ከሰማይ። እጃችሁን አንሱና ደግሞ እድሉ ደርሶ ደግሞ ሳይገባኝ አሜን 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 ደግሞ በራስ ጸጋ ደግሞ ዘምር ካልከኝ አሜን አሜን ደግሞ እንዲህ እንዲያምር ደግሞ ቀስቃሽ ነህ ምሌ እውነት እኮ ነው። ሃሌሉያ። ደግሞ የተሰራ